الله، أستغفر الله من كل ذنب، تبت إلى الله. من كل ذنب. أخلص العمل لله الفرد ولا تلتفت لمن لا يجدي. بسوى المولى لا تعتمدي. إن تريد خيرا فتجردي عن سمع الخلق إلى سمع الله. أستغفر الله من كل ذنب، فالله الغني لا يشارك. فإن يشرك فهو تارك. لشريكه لا تشركوا. أيها العمال لا تعاركوا ربا غالبا فاستغفروا الله. إذ لا ينفع ولا يضر من سوى المولى فروا أو كروا. وإن بالغوا فيما دبروا. أيها الإخوان فلا تغتروا بما يظهر بتسليط الله. من كل ذنب. ربنا العلي يفعل ما يشاء الله في مخلوقه كما قد فشا. فاعتبر أخي بمن تمشى. ما خلقت كي تفعل ما تشاء، بل وإنما لطاعة الله. أستغفر الله من كل ذنب. إنما الذي يفعل ما يشاء فهو الباري جل وحشا. من نازعه فقد أفحشا. سوف يسأل عما قد وشا يوم لا ينفع شيء عند الله. يا من استوى أستغفر الله على عرشه أستغفر الله. فغاب العرش أستغفر الله. في رحمته أستغفر الله. نجا نجا لنا يا الله. صلاة الله مع سلامه على المصطفى عد خلقه وأهل بيته مع صحبه وتال لهم في ملته ما دام الملك ثابتا لله. ساجع هذه أستغفر الله. جوهر الهادي أستغفر الله. جل استعاذي أستغفر الله. بالبان الكاذي أستغفر الله. عليه الصلاة مع سلام الله.
መርሐባ ተመልካቾቻችን፣ ተመልሰን መጥተናል። እንግዲህ ይሄ በተለይ ያለንበት የሙሐረም ወር፣ በተለይ ደግሞ አሹራ የምትባለው 10ኛዋ ቀን ደግሞ አንዳንድ ትልልቅ ክስተቶች ተከስተዋል። እንግዲህ በተለያዩ ኩቱቦች ላይ በዛ ቀን ምን ተከሰቱ የሚባሉ ብዙ ክስተቶች መጥተዋል። ከዛ በላይ ግን ያው እንግዲህ ለጾሙ ሰበብ ተጨማሪ የሚደረገው አላህ ሱብሓነሁ ወተዓላ ነቢላህ ሙሳን ዓለይሂ ሰላም እንግዲህ ከፊርዓውን ወአንጀይና ሙሳ ወመዐሁ ወአግረቅና አልአኸሪን ይላል። ወአንጀይና ሙሳ ወመዐሁ አጅመዒን ሱመ አግረቅና አልአኸሪን። እና አላህ ሱብሓነሁ ወተዓላ ያንን ክስተት ያከናወነበት ወይም ድርጊቱ የተፈጸመበት እንግዲህ የአሹራ ቀን ነው። የዛ የአሹራ ቀን እንግዲህ አላህ ለዋለላቸው እንግዲህ ውለታ ሰይድና ሙሳን ጾመውታል እያሉ እንግዲህ ነቢዩ ሰለላሁ ዐለይሂ ወሰለም ነሕኑ አሐቁ ቢሙሳ ይላሉ። እንግዲህ ኢንሻአላህ ወደ ዒልሙ ወደ በኋላ እንመለሳለን። አሹራ ማለት የሙሐረም 10ኛው ቀን ማለት ነው። ሌላ ነገር የለውም። 10ኛው ቀን ላይ የተገኙ ፈዳኢሎች አሉ። ስለዚህ በመጾማችን ደግሞ የምንጠቀምበት አለ። አሁን እንግዲህ ዛሬ ነገን ማለት ነው። ዛሬ ሌሊተ ጁምዓ አይደለም፣ ነገ ጁምዓን 9ኛዋ ቀን ናት። ከእንደገና ደግሞ ቅዳሜ 10ኛው ቀን ይሆናልና ይህንን ጾም በተመለከተ ምን ፈዳኢል አለው የሚለው ኢንሻአላህ ሼህ ሀሺም ሸናስር ትንሽ ይገላልጹልና ደግሞ መድረኩን ወደ ሼህ ነስረዲን መልሰዋል ኢንሻአላህ።
ቢስሚላህ፣ ያው ማሻአላህ ብዙ ነገር ሰማ። ያው እንትን ነው አሁን የሁሉ የተነገረ፣ አዎ እዛው ነው ያለው። አሁን ይዘውን ሄደዋል።
ይዘውን ሄደዋል።
ሌላ ዓለም ነው ያለው። አላህ ይመልሰን። የተነገረው ነገር አብዛኛው ያው ቢያንስ አሁን በዚህ ጊዜ አሁን ከሰማናቸው እነዚህ ሳሊኖቹ ነገር ሁሉ ሰው መነሳት ያለበት ቢያንስ አሁን በሰላቱ ላይ፣ በፈርድ ሰላቱ ላይ ምን ያህል መጠንከር እንዳለበት፣ ሰው ሱና ሰላት ላይ እንኳን ሱናውን እንግዲህ ሰላተል ለይል ከፈርዱ በኋላ በላጩ ነው ተብሏል። ከዛ በኋላ ደግሞ የአሹራ ጾም ደግሞ የዚህ የሙሐረም ጾም ደግሞ ከረመዳን ጾም በኋላ በላጩ ነው ተብሏል። በሐዲስ ላይ እንደመጣው ረሱል ሰለላሁ ዐለይሂ ወሰለም የአንድ ቀን የሙሐረም ወር የአንድ ቀን ጾም በ30 ቀን ጾም እንደሚባዛ ተነግሯል። የአንድ ቀን ራሱ የሙሐረም ጾሞች ማለት ነው። ራሱ ሻህሩላህ ሙሐረም ከገባበት ቀን ጀምሮ ያሉ ቀናቶች የ30 ቀን። በነገር ላይ እነዚህ ሻህሩላህ ሙሐረም ቅድም ሼህ ነስሪን በደንብ ሲያነሱት ነበር። እነዚህ የተከበሩ ወራቶች አጠቃላይ አራቱም ላይ ልክ ሰውየው መጥፎ ስራ ሲሰራ የሚያዝበት አድዓፍ እንደሆነ ሁሉ ጥሩ ስራም ሲሰራ የሚሰጠው እጥፍ ድርብ ነው ማለት ነው። በእነዚህ አራት ወራቶች ላይ የስራ እንትናቸው ክፍያቸው ከፍ ይላል ማለት ነው። ስለዚህ ሰው አሁን በዚህ ጊዜ ራሱ ማንሳት መቻል አለበት። አሁን ከሰማነውም ነገር፣ አሁን እኮ የሳሊሂኖቹ ነገር ምናምን የምንሰማው ለሌላ ነገር አይደለም፣ ሸውቅ ውስጣችን እንዲፈጠር ነው። በቃ ወደዛ አይነት መንገድ እንድንሄድ ነው። በቃ አላህ ጀለ ጀላሉ ያንን እንዲያገራልን ነው። ገና አሁን የዓመቱ መጀመሪያ ላይ ነው ያለነው። እስከሚቀጥለው ዓመት እስክንደርስ ድረስ የሆነ በራሳችን ላይ የሆነ ዒባዳ መጨመር እንዳለብን ነው ወላሁ አለም የምንረዳው ነገር። ወከምን ደግሞ አሁን ቀጥሎ ደግሞ ከፊት ለፊታችን አሹራ አለ። አሹራ ብዙ ፈዳኢል አሉ። አንደኛ ታሪካዊ ክስተቱን በጣም ብዙ ነው። አንደኛ ረሱል ሰለላሁ ዐለይሂ ወሰለም መዲና የገቡ ጊዜ አይሁዶች ሲጾሙ ታይተዋቸዋል። አይሁዶች ሲጾሙ ታገኟቸው። ለምንድን ነው የሚጾሙት ይሄንን ቀን ብለው በጠየቁ ጊዜ አይ ይሄንማ ቀን ሙሳ ነጃ የወጣበት ቀን ነው። ነቢዩላህ ሙሳ አሁን ቅድም እንደቀራችሁት ፊርዓውን ገርቅ ሆኖ ከሱ ጋር ያሉትና ሙሳ ነጃ የወጡበት ቀን ስለሆነ ለዛ ሹክር ነው የምንጾመው አሉ ረሱል ሰለላሁ ዐለይሂ ወሰለም። ሙሳ ከናንተ ለኛ ይቀርባል አሉ ረሱል ሰለላሁ ዐለይሂ ወሰለም። እኛ ጋር ሙሳ ከናንተ ለኛ ውድ ነው አሉና ረሱል ሰለላሁ ዐለይሂ ወሰለም ፈአመረ ቢሲያሚሂ አሉ። ይሄ ማለት የመጀመሪያ ዓመት ሂጅራ መዲና እንደገቡ ነው ይላሉ። እንደውም ባዱ ሪዋያ ላይ ከረመዳን በፊት አሹራ ጾም ፈርድ ነበር ተብሎ መጥቷል። እንደ ረመዳን ውጁብ ነበር፣ ዋጅብ ሆኖ ነበር ይጾም የነበረው። ከዛ በኋላ ሁለተኛ ዓመት ረመዳን እንትን ሲመጣ በሱንነት ቀጠለ ማለት ነው። እንደተባለው ከረመዳን ቀጥሎ أفضل الصيام بعد رمضان شهر الله المحرم። አረሱል ሰለላሁ ዐለይሂ ወሰለም በዚህ በዚህ ልክ ጾመውታል የሚለው ነገር ብዙ ገደብ አለው። ብዙ ጾመዋል የሚባለው ረሱሉላህ የሻዕባን ወር ላይ ነው ብዙ በመጾም በታሪክ የተነገረው። ወላኪን ግን በፈድል ደረጃ የተናገሩለት ረሱል ሰለላሁ ዐለይሂ ወሰለም ከረመዳን ቀጥሎ ከየትኛውም የሱና ጾም የማን ጾም ይበልጣል? የሙሐረም ወር ይበልጣል። ከዛ በላይ ደግሞ የዚህ የአሹራ ቀን ጾም ለተወሰነ ለአንዴም ቢሆን ግዴታ ሆኖ ነበር ሙስሊሙ ላይ። ከዛ በኋላ ግን ምን ሆነ? ሱናነቱ ቀጠለ። እንደውም ረሱል ሰለላሁ ዐለይሂ ወሰለም አሕተሲቡሁ የአንድ ዓመት ወንጀል ያስምራል ብዬ አስባለሁ አሉ። ያው እነዚህ ወንጀል ያስምራሉ የሚለው ሐዲሶች በአብዛኛው ኢማሙል ጁወይኒ እንደሚሉት በአብዛኛው እነዚህ ሐዲሶች ምንድነው ዓላማው?
የሚማረው ወንጀል ወንጀል የሆኑ ሰጋኢር የሆኑ ወንጀሎችን ነው የሚያስነሳው። ለዚህ በሰላቶች መሃል ما بين الجمعة إلى الجمعة كفارة لما بينهن እንደተባለው እነዚህ ሁሉ ሐዲሶች ሸምብ ሲደረጉ ትንንሽ ወንጀሎችን ምን ያደርጋሉ? ከሰውየው ላይ ያነሳሉ። ትልልቅ ወንጀሎችና ከተውበት ጋር ላዚም ቁርኝት ያላቸው ግዴታ እነዛ ተውበትን ይፈልጋሉ። ነገር ግን ሰው ሙእሚን አሁን በአረፋ የ2 ዓመት ወንጀል ተምሮልናል። የአረፋ ጾም ስጾም አንድ ዓመት ያለፈ አንድ ዓመት የሚመጣ ተምሯል። እንደገና ደግሞ አሁን አሹራ መጣ ከአንድ ወር አናቱ ላይ በኋላ ለምን ያኛው 9ኛ ቀን ላይ ነው፣ ይሄኛው ደግሞ 10ኛ ቀን ላይ ነው። ስለዚህ አሁን ደግሞ በዚህኛው የአንድ ዓመት ወንጀል ይማርልሃል። المؤمن لا يشبع من الخير፣ ሙእሚን ከኸይር ነገር አይጠግብም። ነገም ከነገ ወዲያም የተያያዘ ነገር በየጊዜው ይመጣለት ይላል። ስለዚህ አሁን ቅድም ብላችሁታል፣ ቢቻል አሁን ከጁምዓን ይዘው ከዛ በኋላ ቅዳሜን ሰውየው ቢጾም የአንድ ዓመት ወንጀል ምን ያደርግለታል? ይካካስለታል። ከዛ በላይ ደግሞ በተቻለው መጠን በአሹራ በዚህ በሙሐረም ወር ላይ ምን ቢያደርግ ጾምን ቢያበዛ፣ በዛ ላይ ደግሞ የዱዓ ወር ነው ይላሉ። ለምን ሁሉ ነቢያቶች አንዳንድ ዑለሞቻችን ብዙ ነቢያቶች አላህ ፈረጃ የሰጠበት ቀን ነው ይላሉ። የአሹራ ቀን ብዙ ነቢያቶች ፈረጃ አግኝተዋል ይላሉ። አንዳንዶች የነቢየላህ ዩኒስም ከዓሳው አላህ የተፋቸበት ቀን ነው ይላሉ። ያዕቁብና ዩሱፍ የተገናኙበት ነው ይላሉ። ወከመን ደግሞ አደምና ሐዋም የተገናኙበት ነው ያሉ አሉ። ዋናው አረፋ እንደሆነ መሽሁር ቢሆንም አላህ ጀለ ጀላሉ የሰይድና አደምንም ደግሞ ወንጀል አላህ ምሬልሃለሁ ያላቸውም ቀን ነው ያሉ አሉ። ስለዚህ መሻይኾች ብዙ ነቢያቶች በዚህ ቀን ምን አግኝተዋል? ነጃትን አግኝተውበታልና ካለንበት ጭንቀት አላህ ፈረጃ እንዲሰጠን ሌላው ምን ብናበዛ በዚህ ሌሊት አሁን ዛሬ ሌለተል ኸሚስ ነው፣ ሌለተል ጁምዓ ለቅዳሜ በዱዓ ብናሳልፈው ዱዓ ብናደርግበት ሰብሰብ ብለን ቢሆን መሻይኾቹ እንደዛ ያደርጉ ነበር። ሌላው ደግሞ በአሹራ ምንድነው ተውሲዕ ሪዝቅን ይላሉ። ለቤተሰብህ ላይ ዒያልህ ላይ አስፋ ይላሉ። ድሮ ላይ የነበሩ መሻይኾች በቤተሰቦቻቸው ላይ ያሰፉ ነበር። ለምን በአሹራ ቀን ቤተሰቡ ላይ ርዝቅ ያሰፋ አላህ አመቱን ርዝቅ ያሰፋለታል ይላሉ። ስለዚህ በዚህ ቀን ሌላ እንትን ይሄ ትንሽዬ ደስታ ሲባል ያኒ እንደ ኢድ የሆነ ፈሽታ ምናምን ማለት ሳይሆን ግን በቃ ትንሽ ተወሲዕ ይደረጋል። በተቻለ ደግሞ አማቶቻችንን አለመርሳት፣ ዱዓ ለአማቶቻችን ማድረግ፣ አባቶቻችን የሞቱ እናቶች በዛ ቀን ላይ ዱዓ ማድረግ ብዙ ነገር ውስጡ ላይ እስቲጃባ ያለው ሌሊት ነውና የአሹራ ሌሊት ላይ ላለመገፈል የአሹራን ቀን ደግሞ ለመጾም ሁላችንም ብንበረታታ ብዙ ፈዳ ይላሉ። አጭሩ ያልካልኩ ወላሁ አለም። ወደ ሸህ ነስሩ።
በሰሂህ ሐዲስ የመጣ አለ። የአሹራ ቀን መጾም ያለፈውን ወንጀል ያስምራል። ቅድም ጥሩ ነው አሉት። ይሄ ትላልቅ ወንጀሎቹ ተውበት ያስፈልጋቸዋል። ከባይር የሚባሉ ወንጀሎች አሉ። አንድ ቀን እናነሳቸዋለን። ዚናን ይመስል፣ ስርቆትን ይመስል፣ ኸምርን፣ ሰውን መግደል፣ ሲሕር፣ ድግምት። ኢማሙ ዛሀቢ አልከባይር ብለው አንድ ራሱን የቻለ ኪታብ ጽፎ ከ70 ከ100 በላይ ከባይሮችን አስቀምጧል። ከባይር በሰባት ብቻ አይቆም ሲቆጠር ጀላሉዲን ሱዩጢም ብዙ ጽፏል። ኢማም ሱዩጢ ያልጠቀሱት ፈን የለም ማለት ይቻላል። ምክንያቱም በጣም ትልቅ ናቸው። በጣም ትልቅ ዓሊም ናቸው። ሙጅተሂድ ደረጃ የደረሱ ናቸው። ፈቀድ ተበሐርቱ በ12 አይነት ፈን ላይ ባህር የደረሱ ናቸው። ኢማም ጀላሉዲን ሱዩጢ ረሕመቱላሂ ዐለይህ አቂዳቸው አሽዓርይ ነው። ምንም ጥርጥር የለውም። ኢብን ሐጀርም እንደዛ ናቸው። ለዚህ ነው ሰው እንደው ከዚህ በፊት ምላስ ፕሮግራም እኮ ሁለተኛ ፕሮግራም እንቀጥላለን ብዬ ነበረ። አንዳንዴ ንግግራችንን እርማት አላህ ያድለን። ይሄ ሙሐረም ያለፈን ወንጀል ያስምራል። በሌላ በኩል አምባገነን ፍርዓውን ከነሰራዊቱ የሰጠመ የሰመጠበት ነው። በዚህኛው በሙሐረም እንግዲህ በጃሂልያው ዘመን ነበር ይጾሙት ነበር። መካ ላይ ይጾማል። ይሄ ሙሐረም የአሹራ ቀን ማለት ነኝ። አሹራ ይጾማል። የሚገርም ነው። ረሱል ሰለላሁ ዐለይሂ ወሰለም መዲና ላይ ሲገቡም እንደውም ፈርድ ነበር የሚል አለ። እሜት አይሻ ተላለፈ። ረመዳን ሲመጣ ያኛው መንሱኽ ሆነ። ረመዳን ናሲኽ አደረገው፣ ሻረው ፈርድነቱን።
ፈርድነቱን ሻረው።
ለምንድን ነው ቁረይሾች እስኪ ሰምተው ነው እነዛ መዲና ላይ የሁዳዎች የሚጾሙት هذا يوم الذي نجى الله به موسى نحن أولى بموسى منكم፣ እኛ ከሙሳ ከእናንተ ይበልጥ ቅርብ ነን። ቅድም ኡስታዝ ሐሺም እንዳሉት በጃሂልያው ዘመን ከዚህ በፊት ሲራ ላይ እንዳቀረብነው ብዙ አንዳንድ መልካም ነገሮች ነበሩ። ይህንን ነገር ያውቁታል ማለት ነው። የሙሳ ክስተት ከሰይድና ኢብራሂም በኋላ በብዙ ዓመታት ቢሆኑም ያውቁታል። ጥፍርን መቁረጥ ነበር፣ ከጀናባ ትጥበት ነበረ፣ ሲዋክን ይጠቀሙ ነበረ፣ እንግዳን መቀበል፣ እንግዳ አንድ ግመል እንኳን ቢኖርብህ ቢኖር አርዳ ብላ እንጂ አታባር የሚል ነበር። እስላም ሲመጣ በጃሂልያው ዘመን የነበሩ አንዳንድ መልካም ነገሮች እስላም ሲመጣ ያጸደቃቸው። አሁን አንዳንዴ አዳዎቹ ከቁርአን ከሐዲስ ከኢጅማ ከቅያስ የሚጋጭ ከሆነ ሸሪዓው ለአዳ አይንበረከክም። ባህልን ግን ሙሉ በሙሉ ኩሉ ቢድዓቲን ብሎ ድምጥማጡን አያመጣም፣ አታጠፋውም። አበል ማዓሊ ኢማሙል ጆይኒ የወረቃት ነዝሙል ወረቃት የጻፉት፣ ሌሎችም ኡሱል الفقه الأصل في العادة الإباحة إلا إذا دل عليه صحيح صريح على حرمتها። አዳ የሚባለው አስሉ በተለምዶ ፍቃድ ነው። ግን ሐራምነቱ ግልጽ ሰሒህ የሆነ ሰሪህ መረጃ እስካልመጣበት ድረስ፣ ከመጣ ግን አዳው ለዛ ይንበረከካል። አሁን እንደ ሸዋል አሉት በዛ ነው የሚያስገቡትና ጃሂልዮቹ በጃሂልያው ዘመን ይጾም ነበር። ረሱል ሰለላሁ ዐለይሂ ወሰለም መዲና ላይ ሲጾም ከዛ በኋላ የሁዳዎች እናንተ መሐመድ ከኛ ተመሳሰል፣ እኛ የምንጾምበት ቀን ይጾማል ሲሏቸው ለሚመጣው ዓመት አላህ ካደረሰኝ ዘጠነኛውን ቀን እጾመዋለሁ አሉ ረሱል ሰለላሁ ዐለይሂ ወሰለም። የአላህ መሺያ ሆኖ የሚመጣው ዓመት ያው ያንን ወር እንዳለፉ ረቢዑል አወል ላይ ከአላህ ሱብሓነሁ ወተዓላ ተገናኙ። ረሱሉላህ ሰለላሁ ዐለይሂ ወሰለም ተሰተሩ። ከዛ ያው እነ ኢማሙ ሻፊ ብዙ እንትኖቹ የነቢዩ ቃላታቸውም ስላለ ዘጠነኛውም ቀን መጾም ሱና ነው። ያኒ የነገ ጁምዓ፣ ከነገ ወዲያ ጁምዓ ማለት ነው። ነገ ጁምዓ መጾም ሱና ነው ይላሉ። ከይሁዳዎቹም ላለመመሳሰል ይመቻል። እና ይሄ ቀን ሰይድና ሙሳ ዓለይሂ ሰላቱ ሰላም ከሰራዊቶቻቸው ከራሳቸው ከሙእሚኖቹ የዳኑበት ነው። ፍርዓውን ከነ ጅኑዱ የሰመጠበት ቀን ነው። ስለዚህ ወስኩሩ አያም አላህ፣ የአላህን ቀናቶች አስታውስለዋል። ቀን ሁሉ የማን ነው? ከባድ ክስተት የተከሰተባቸው ለምሳሌ አሁን ቅድም ኡስታዝ ሐሽም ባነሱት ዋህይ የወረደበት ቀን ይሁን ወይ የሚልም ሐሳብ ቀርቦ ነበር። ሂጅራው ላይ የውመ ዊላደቲሂ የተወለዱበት ቀን ይሁን ወይ ሂጅራ ለመቁጠር ማለት ልክ የነብዩላህ ኢሳ እንትኖቹ ሚላድ፣ አዎ፣ የውመ ዊላደቲ ይሁን ወይ ወይስ የመጀመሪያ ዋህይ የወረደበት? ለምን ዋህይ መውረድ ሰማይ ከምድር ያገናኘ ይሄ በጣም ትልቅ ክስተት፣ ትልቅ ለውጥ አመጣ ነው። ይሄ ሁሉ ጨለማ የተገፈፈው፣ ጃሂልያ የተነቀለው፣ የተጠረገው በዋህይ እሱንም ሐሳብ ቀርቦ ነበር። መጨረሻ ላይ ሂጅራ የሚለው ነገር ተወሰነ። ሂጅራም ደግሞ ራሱን የቻለ ትልቅ ለውጥ የተከሰተበት ነው። ለምን መካ ላይ ላኢላሃ ኢለላህ ይሄ በእምነት ጉዳዮች ስነ ምግባርም ቢኖርም የተወሰነ አለ። ስነ ምግባርም መኪ የሆኑ ምዕራፎች ስለ ተውሂድ ብቻ አይደለም የሚያወሩት፣ አንዳንዶች እንደሚሉት አኽላቅንም ይዳስሳሉ ካየነው። ነገር ግን አህካም ህግጋቶቹ በሙሉ የተፈጸሙት የት ነው? መዲና ላይ፣ ያኒ ከሂጅራ በኋላ ነው። ሂጅራ የሚባለው ትልቅ ለውጥ ያመጣ ስለሆነ ሂጅራ የአላህ ሱብሓነሁ ወተዓላ ሆነ። ሂጅራ የሚባለው ነገር ለቤተሰብ፣ ለልጆቻችን፣ አጠቃላይ ለሙስሊሙ ማስተማር ያስፈልጋል። ሐሪማዎቹም ይህንን ሂጅራ ብሎ ማቅረባቸው ትልቅ ነገር ነው። ለምን ሙስሊም አቆጣጠሩ ማወቅ አለበት። ሂጅራውን ብቻ አይደለም፣ በሂጅራ ምን ተከሰተ፣ አካሄዱ እንዴት ነበር? ረሱል ሰለላሁ ዐለይሂ ወሰለም እንዳሉት ረቢዑል አወል ላይ ነው እንትን የጀመሩት። ጉዞ ግን ሰፈር አካባቢ ነው የተጀመረው። ያው በሙሐረም ተሆነ። ግን በዚህ አጋጣሚ ሂጅራ ላይ ምን ተከሰተ? ለቤተሰብ መንገር፣ ሂጅራ ያመጣው ለውጥ እንዴት ነው? እንዴት ነበር ስደቱ? እነ ሰይድና አቡበክር ስዲቅ፣ እነ ኡሙ ሰለማ፣ እነ ሱሐይብ ሩሚ፣ እነ ሰይድና ዑመር ይህንን ሂጅራን በዛ ሳቦ ሂጅራ እኮ እንዲህ አይነት ክስተት ተከስቷል ተብሎ መነገር ማስተማር ያስፈልጋል ማለት ነው ኢንሻአላህ። ስለዚህ ዘጠነኛውም ቀን 10ኛውም ቀን መጾም ያለፈን ወንጀል ያስምራል። አላህ ሱብሓነሁ ወተዓላ ደግሞ በረሕመቱ በእዝነቱ እኛ ወንጀላችን የምንማርባቸው አጋጣሚዎች ያመጣል። እነዚህን አጋጣሚዎች ንቁ የሆነ ሰው፣ ሙእሚን የሆነ ሰው ይጠቀማል። ረመዳን ይመጣል፣ ሐጅ መጣ ይባላል። ያው ዙልሒጃ 10 ያሳለፍ ነው። አሁን ደግሞ አሹራ መጣ ይባላል። አሁን ደግሞ እንደገና ረቢዑል አወል እየመጣ ነው። እነዚህ ቀናቶች በጣም የሚገርም ናቸው። ስለዚህ ይላሉ ኢማም አልቁርጡቢ፣ ጀላሉዲን ሱዩጢ ረሕመቱላሂ ዐለይህ፣ ወስኩሩ አያም አላህ ሲባል ምንድን ነው? የአላህ ቀናት ሁሉም የአላህ ቀን ነው። ወዘክሩሁም ፊ አያሚላህ የሚለው። ስለዚህ ስለ መውሊድም እኮ ጽፏል ጀላሉዲን ሱዩጢ፣ ኢብኑ ሐጀር አልአስቀላኒ ጽፏል፣ ኢብኑ ተይሚያ ጽፏል። ኢብኑ ተይሚያ ደረሳንን የሚል ሁሉ ማወቅ አለበት። ጽፏል ስለ መውሊድ። በጣም የሚገርመው አልከውከብል ሙኒር ቢጀዋዝ الاحتفال في مولد الشريف ስለ ረሱል في مولد الشريف المختار በረሱል ሰለላሁ ዐለይሂ ወሰለም ላይ ከ100 በላይ ትላልቅ ዑለማዎች ኢብኑ ሐጀር ላይ ተሚ ተጽፏል። አንዳንድ የሆነ ሰዎችን ስንዘልፍ በአንድ በኩል ኪታባቸውን ይቀራል። ለምሳሌ ኢማም ነወዊ አሽዓሪ ናቸው፣ ግልጽ ነው። ኢብን ሐጀር አልአስቀላኒ አሽዓሪ ናቸው። ጀላሉዲን ሱዩጢ አሽዓሪ ናቸው። ሙስጠላሃቸውን እየቀራ አሻሪን ብሎ ድምጥማጡ ያጠፋል ወይ የሆነ አሻሪያ ካለ ያጠፋ ይችላል እኮ፣ አያጠፋም። ማዕሱምነት ከአንቢያዎች በስተቀር ለማንም የለም። ግልጽ ነው። ከዛ አንዳንዴ ስንነጋገር ራሱ እርማቶች ያስፈልጋል። ምላስ የሚባለው ነገር ከባድ ነው። ቀብር ይገባል። ከዚህ በፊት አውስተነዋል። የመቃብር ሰዎቹን ሳይቀር እኮ እያከፈረ ዘክሩኝ የሚል ነበር። አስታውሱኝ ለማክፈር በቃ በሱ ቤት የጀነት እንትን ተሰጥቶታል። ይሄ የኸዋሪጅ አስተሳሰብ እየመጣ ነው። ሰዎችን በሆነ ባልሆነው ማክፈር፣ አንተ ሙሽሪክ ማለት። አንዳንዴ እኮ አህለል ቂብላ ለምሳሌ 99% የዓለም ህዝብ أركان الإسلام አምስቱን አውቅልሃል፣ أركان الإسلام ስድስቱን አውቅልሃል። ያንተን ውስጥ ብርበራ ውስጥ አያውቅም። لا إله إلا الله وأن محمدا رسول الله፣ ወደ ቂብላ ይሰግዳል። ሐጅ ካለው ግዴታውን ይጾማል። ስለዚህ ይሄ نواقض الإسلام ተብሎ ከሳውዲ አቅጣጫ የመጣው ራሱ ይሄ መርሁ وكل شرط ما سوى كتاب الله باطل ነው ነው የሚሉት። ይሄ نواقض الإسلام ብለህ እያንዳንዱ ሙስሊም አውጥተህ ከዛ ሌላውን ወላ ፓኪስታን ያለው ወላ ህንድ ያለው ማሌዥያ፣ ኢንዶኔዥያ የዓለም ህዝብ አብዛኛው 99% አሽዓሪያ ያን ሁላ በተክፊር ውስጥ ሊከተው ይፈልጋል። ይሄ ጥንቃቄ ያስፈልገዋል። ማንም ሆነ ማንም በየትኛው አቅጣጫ ቢመጣ ግልጽ ነው። ሰውን ማክፈር ጥንቃቄ ያስፈልጋል። ብዙ ዑለማዎች ጥንቃቄ አድርጓል። ለምን ረሱል ሰለላሁ من كفر مسلما አንድን ሙስሊም ይሄ ቃል እኮ ካፊር ነው ስንለው ጀናይዛ አይሰገድበትም። ካፊር ነው ካልነው ከሙስሊም መቃብር አይቀበርም። ካፊር ነው ካልነው ዘካ አይሰጥም። ካፊር ነው ከተባለ ረመዳን አይጾም፣ ሐጅ አያደርግም፣ አህካመ ሸሪዓ ይነሳል። ለዚህ ነው ብዙ ዑለማዎች ሐታ አባ ሐሰን አልአሽዓሪ እስላም ውስጥ የከተቷቸው ሌላ አመለካከት አላቸው። ለምሳሌ ሙዕተዚላ ራሱ ኢማሙ ሻፊ በሰይ ቀውላቸው ካፊር ነው ላሉ። ለምን ለምሳሌ አሁን እንትና በጣም እንትን ሏቸዋል። አንዳንድ ቦታ ግን በጣም ነው የሚመልሷቸው። ዘመክሸሪ፣ ጀላልዲን ሱዩጢ በጣም ነው የሚጠቀሙባቸው። ኢብን ሐጀር ፈትሁል ባሪ ብትከፍት ይጠቀሙባቸዋል። አቡበክር ኢብን ዓረቢ ይጠቀሙባቸዋል። ሙፈስሩ ብዙ ሐታ የሙዕተዚላ ትላልቅ ዑለማዎች ላይ ሙስሊሙ ማለት እንትኖቹ ይሄ አሽዓሪዮቹ ይጠቀሙበታል። እነሱን እንኳን ቅብላ እስከሰገዱ ድረስ በአንዳንድ የራሳቸው የሆነ እንትን የሚሉ ስላለ ማክፈር ከባድ ነው፣ ጥንቃቄ ያስፈልጋል። ወሩ ሙሐረም ነው፣ ወደዛ ለመግባት አይደለም። ሙሐረም የተከበረው ነው። አጠቃላይ 30ውም የተከበረ ነው። ይበልጥ በልጥ ግን 9ኛውና 10ኛው ቀን ኢንሻአላህ በጾም በሰደቃ በኢባዳ ብዙ ሪዋዮች መጧሉ። ብዙ ሪዋዮችን የሆኑ ዓሊም እነዛን ሪዋዮች በሙሉ ከመውዱዕ ሊደምሯቸው ይፈልጋሉ። ሐሰንነት ደረጃ ያላቸው አሉ። ጡሩቆቹ ደግሞ በዛ ቀን ለቤተሰብ ማብላት፣ የቲምን መንከባከብ፣ ባሎቻቸው የሞቱ ሴቶችን መንከባከብ ሐታ ኢብን ረጀብ አልሐንበሊ አሁን ወደዛ ውስጥ ብንገባ ጽፌው ነበር። እዛ እያንዳንዳቸው አንዳንዶቻቸው ጡሩቆቻቸው ከብዙ ጡሩቅ ሲመጣ ወደ እንትን ነገር ወደ ሐሰንነት የመጡ ሐዲሶች ስላሉ የቻለ ሰው ሰደቃን ማውጣት፣ የቲሞችን መንከባከብ፣ ምስኪኖችን ማብላት፣ ኢባዳን ዝክርን ማብዛት፣ ቅድም ኡስታዝ ሐሽም እንዳሉት ያሲን መቅራት፣ ዱዓ ማድረግ፣ ለኡመቱ ዱዓ ማድረግ ያስፈልጋል። ኢንሻአላህ አላህ ይወፍቀን።
ቢስሚላህ ቅድም ሼህ ነስሪ ማለት እንትን ነው አሁን እንትን ቢነሳ ደስ ይለኛል። ባለቀው በትንሽም ሰዓት ብትሆን ይሄ ከቅዳሜ ጋር ተያይዞ ጁምዓን ተያይዞ እነዚህ ረሱል ሰለላሁ ዐለይሂ ወሰለም እንድንጾም ያዙን ቀኖች አሉ። አንዳንድ ሰዎች ደግሞ ከነዚህ ቀን ጋር ተያይዞ ደግሞ ሰውን ወደ ሌላ አቅጣጫ የሚከት ነገር ያነሳሉና ሼህ ነስሪ በዚህ ጉዳይ ትንሽ ነገር ቢያወሩበት አሪፍ ነው።
እንትን ቢስሚላህ አንዳንድ ጊዜ ሁላችንም ማናችንም ከራሴ ጀምሮ የሆነን ሰው ስንወደው ገደብ ሊኖረው ይገባል። عين الرضا عن كل عيب كليلة وكما عين السخط تبدي المساوئ ይላሉ ኢማሙ ሻፊዒ። የውዴታ አይን ምንም አይብ የሚባል ነገር አይታያትም። የጥላቻ አይን ደግሞ الذباب تقع على الجروحات ይባላል። ልክ እንደ ዝንብ ይሆናል። ዝንብ በሰውነታችን የሚያርፈው ምን ላይ ነው? ቁስል ቦታ ላይ ነው። ስንወድ ገደብ የለም። የውመ ሰብትን ረሱል ሰለላሁ ዐለይሂ ወሰለም አትጹሙበት ፈርድ ካልሆነ በስተቀር የሚል ሐዲስ አለ። ሸይኹል አልባኒ ይህንን ሐዲስ ይዞ የውመ ሰብት ያኒ አረፋም ቢሆን ያኒ አሹራም ቢሆን አትጹሙ ብሏል። ግን ስህተት ነው። ይህንን ሐዲስ አንደኛ ብዙ ኢማሙ አሕመድ ሙስነዳቸው ላይ ኡሱለ ሸሪዓን ይቃወማል። ምክንያቱም ለምሳሌ ረሱል ሰለላሁ ዐለይሂ ወሰለም ረመዳንን የጾመ ስድስቱን ያስከተለ ቅዳሜ ሊገኝ ይችላል አሉ ኢማሙ አሕመድ።
ሌላ ደግሞ ረሱል ሰለላሁ ዐለይሂ ወሰለም ጁማን ቀን አትለዩት፣ ከዛ በፊት አንድ ቀን መጾም ወይም ከዛ በኋላ አንድ ቀን መጾም። ከዛኛው ሐዲስ ለምሳሌ ጁማ ቀን ጾም አንድ ሰው ከዛ በኋላ ምንድን ነው የሚገጥመው? ስለዚህ ከዚህ ፈርድ እስካልሆነ ድረስ የሚለው በዚህ ሐዲስ ይጋጫል። ስለዚህ ኢማሙ ነሳኢ ረሕመቱላህ ላይ ሐዲሱ ደዒፍ ነው አሉት። ኢብን ሐጀር አልአስቀላኒ ሐዲሱን ደዒፍ ነው ይላሉ። ኢማም አልአውዛኢ ሑጃ አይሆንም ፈርድ ካልሆነ በስተቀር የሚለው ይላሉ። ኢማም አልአውዛኢ ራሱን የቻለ መዘብ የመሰረቱ ታላቁ የሻም ዓሊም። ኢማሙ ዙህሪ ታውቃለህ? ኢማሙ ዙህሪ መሐመድ ብን ሙስሊም ሐዲሱ ተቀባይነት ሙጠረብ ነው ይላሉ። ከሌላ የተምታታ ነው ይላሉ። ኢማም ማሊክ ረሕመቱላህ ዐለይህ ሐዲሱ ተቀባይነት የለውም የውመል ሰብትን ፈርድ ካልሆነ በስተቀር የሚለው ሐዲስ። ስለዚህ በብዙ ጥርቆች ኢብኑ ሐጀር አልአስቀላኒ እንግዲህ أمير المؤمنين في الحديث ኢብኑ ሐጀር ማለት በአንድ ጊዜ እስከ 400,000 ሐዲስ በቃላቸው የተወጡ ናቸው። ማንም ቁለተይን አልሙላ ደረሳ የሚቅለበለባቸው ዑለማን የካደሙ ናቸው። ሐዲሱ ተቀባይነት የለውም ይላሉ። ኢማሙ ነሳኢ፣ ኢማሙ አልአውዛኢ፣ ያሕያ አልቀጣን፣ ያሕያ ብን መዒን ሐዲሶቹ ለመረጃ አይሆኑም ነው የሚሉት። ስለዚህ ቅዳሜ ቀን አረፋ ቢገጥመው፣ አሹራ ቢገጥመው፣ አያመል ቢድ ቢገጥመው መጾም አለበት። ያኛው ሐዲስ ይሄኛው ሐዲስ በብዙ ጠሪቃ ስለመጣ ያኛውን ሐዲስ ደግሞ ኢማሙ ነሳኢን የመሰለ ዓሊም እንደውም እኮ ኢማሙ ዛሀቢ ኢብን ሰላህ ከሰሂህ ሙስሊም እንኳን ሰነድ ይሻላል እስከ ማለት የደረሱ ዑለማዎች አሉ። ኢማሙ ነሳኢ የተገደሉት በግፍ ነው የተገደሉት። ከሳይሱ ዓሊይ ጽፏል። ለምን ስለ ሸይኸይን አቡበክር ስዲቅ ስለ ሙዓዊያ አልጻፍከም ተባሉ። እኔ ምንድን ነው የምጽፍላችሁ ለሙዓዊያ أين الثرى من الثريا እንዳለው ማለት የሙዓዊያን ከአልይ ደረጃ እኩል አታረገው። ሙዓዊያን እኛ ከሚሳደቡት አይደለንም። ሐሻ ሊላህ አላህ ነጃ ይበለን። እኛ ዑለማዎቻችን ሙዓዊያን መሳደብ አለባችሁ ብሎ አላስተማሩም። በቃ አለቀ። አሁን አዳዲስ እንግዳ ነገሮች በየአቅጣጫው እየመጡ ስለሆነ ጥንቃቄ ያስፈልጋል። ግን ከሙዓዊያና ከአልይ ብትለኝ أين الثرى من الثريا ነው። ሁሰይንና የዚድን ብታመጣው أين الثرى من الثريا። ሁሰይን አህለል በይት ብቻ አይደለም ሰሃባ ነው። የረሱል ሰለላሁ ዐለይሂ ወሰለም ልጅ መሆኑ ብቻ አይደለም፣ ነቢዩ ሰለላሁ ዐለይሂ ወሰለም ሰይዳ ሸባቢ አህለል ጀነት ተባለ። ስለዚህ ያኛው ሐዲስ የውመ ሰብትን አትለዩ፣ ፈርድ አትጹሙ ፈርድ ካልሆነ የሚለውን ሐዲስ በብዙ ሐዲሶች ኢማም ማሊክ ውድቅ አረጉት፣ ኢማሙ ነሳኢ ውድቅ አረጉት ሐዲስ፣ ኢማሙ አሕመድ ውድቅ አረጉት ሐዲስ፣ ያሕያ አልቀጣን፣ ኢብን ሐጀር አልአስቀላኒ፣ ኢማሙ አውዛኢ፣ ኢማሙ ዙህሪ፣ ኢብን መንዳ፣ አቡ ዓሊዩል መዲኒ እነዚህ በሙሉ ውድቅ ያደረጉትን ሐዲስ አንዳንድ ሰው ሸይኽ አልአልባኒ ብለዋል። ይሄ ነው በቃ አንዳንዴ ተዓሱብነት የሚባለው خل ثوب التعصب والتطرف ይላል ኢብን አልቀይም። ይሄ ጽንፈኝነትን ወገንኝነትን ልብሱን አውልቀጣለ እና ትላልቅ የምንላቸው ዑለማዎች ማዕሱም አይደሉም። ስህተት ሊኖርባቸው ይችላል። ጥሩነታቸውን ታደንቃለህ፣ ስህተታቸውን ግን ትቀበላለህ። ይሄንን ነው የሚመስለው። ስለዚህ ሐታ አጋጣሚ ዘንድሮ ቅዳሜ ቀን ነው። ቅዳሜን ቀን ሁሉም ሰው መጾም አለበት። የታዘዝንበት ነው። ያኛው ቅዳሜ ግን አትጹሙ ፈርድ ካልሆነ የሚለው ሐዲስ አልባኒ የሚያመጣው ለምሳሌ ኢድ ምናምን ተቀባይነት የለውም። ኢማም ነሳኢ ውድቅ አድርገውታል። ቅድም እንዳልኳችሁ ኢብን ሐጀር አልአስቀላኒ፣ ያሕያ አልቀጣን፣ ኢማሙ ማሊክ፣ ኢብን ሐጀር አልአስቀላኒ፣ ኢማሙ ዙህሪ፣ ኢማሙ አልአውዛኢ፣ ያሕያ ብን መዒን እነዚህ ሁሉ ውድቅ አድርገውታል። ስለዚህ ሁሉም ሰው ቅዳሜ ቀን መጾም አለበት بلا شك ማለት ነው።
ስለዚህ ፕሮግራም የምትሉት ካለ የቀረ
መርሐባ ኢንሻአላህ። ያው የቅድሙ ማዲሆቻችን ኢንሻአላህ ያው ቤተሰቦቻቸውን ኢንሻአላህ አላህ ሰብሩን ይስጣቸው። ሼህ መሐመድ አይደለም ማዲሃችን በጣም ግርማ ሞገስ በጣም ማሻአላህ ለብዙ ነገር እኛም ጋር ሀሪማ ላይ እንትኖቻቸው ተላልፏል። ከዚህ በፊት ባለቤቶቻቸው፣ ልጆቻቸው፣ ወዳጆቻቸው፣ ወንድም እህቶቻቸው፣ ሙሒቦቻቸው በሙሉ አላህ ሰብር ይስጣቸው እንላለን። ለቤተሰብም አላህ ሰብር ይስጣቸው እንላለን። የወንድማችን የኸድር አባት አላህ ጀነት አርጋቸው፣ ሌሎቹም ጀሚዕ አምዋተል ሙስሊሚን አጠቃላይ ጀነት አርጋቸው እንላለን። ዑለማዎቻችን ወደ አኼራ እየሄዱ ነው። ሰው በየቦታው ሞባይል ላይ ነው busy ነው። የሚገርመው በጣም ወርቅ የሆኑ ዑለማዎች አሉ። በተለያየ አህዋል ላይ ገብቶ ዑለማዎች እየተረሱን ነው፣ እየተረሱን ነው። ብዙ ሰው ዑለማዎቹን ትቷል። ወደ ዑለማዎቹ መዞር ያስፈልጋል ኢንሻአላህ። እነዚህ እኚህ አሊሞቹ ደግሞ አሁን እኚህ ማዲሃችን አላህ የጀነተል ፊርደውስ አርጋቸው። ማዲህ ብቻ አይደለም ዓሊም ናቸው። ዓሊምነታቸውን አረብኛ መንዙማ ሲቀሩ እንዴት እንደሚቀሩ አይተናል። ቅርአት አላቸው። ያው መድህ የሚያደርግ ሰው ጋር ከቅርአት ጋር ሲውል በጣም ያምራል። ማዲሆቻችን ቅርአት መጨመር አለባቸው፣ ላሕንም እንዳይገባ። ለምን የአላህን ቃል የረሱሉን ቃል ሰለላሁ ዐለይሂ ወሰለም ስለሚነገር ኢንሻአላህ መዞር ያስፈልጋል። አላህ የጀነት አርጋቸው።
መርሐባ ተመልካቾቻችን እንግዲህ ከተከበረው ወር ከሙሐረም እንዲሁም ተያይዞ አሹራ ጋር ያለው ፈዳኢልን በተመለከተ ያነሳነው ፕሮግራም ነበር። እንግዲህ በዚህ በአሹራ ካጋጠሙ ነገሮች እንግዲህ በዋነኝነት ሰይድና ሙሳ ዓለይሂ ሰላም እና ጀማዎቻቸው ከፊርዓውን ነጃ የወጡበት እንደሆነ ትንሽ ነካ አድርገናል። እንዲሁም ደግሞ ከዛ በኋላ ክስተት የተከሰተ በሙስሊሞች ታሪክ ላይ በጣም በሚያሳዝን በሚያሳፍርም ደረጃ የሰይድና ሁሰይን ኢብኑ አሊ ረዲየላሁ አንሁማ ልጅ የተገደሉበት ነው እና ግን አጠቃላይ ሰይድና ሁሴን መቅተል ሁሴን ይሄ በተለምዶ እንግዲህ በሺዓዎቹ አካባቢ ይሄ ከርበላ ተብሎ የሚደረግ ፕሮግራም አለ። ያው ካለን ትንሽ አህዋል አንጻር ዛሬ ላይ ቆም ማለት ስላስፈለገን ነው። ቀጣይ ሳምንት ኢንሻአላህ አላህ ካለ ሁሴን ማን ነበሩ፣ ምንስ አህዋል ገጥሟቸው ነው፣ አጠቃላይ በዛ ሰዓት የነበረው ሂደቶች ምን ይመስላሉ የሚለውን ኢንሻአላህ እናቀርብላችኋለን። የዛሬ ፕሮግራማችን ይህን ይመስላል። ቀጣይ ሌላ ፕሮግራም ይኖራል። እሱን እንድትከታተሉ በአክብሮት ጋብዛለሁ።
سلامي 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 سلام سيد الأنام شافع الإسلام مغيوب قلب تمام سلامي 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 من باب سلام لمن هوى جامع الكلام سلامي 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 سيد الأسياد مجمع الأجناد من حبيب وأهل البوادي سلامي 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 مطلق الأنوار مغيب الأسرار خير الورى مركز الأخيار سلامي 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 سيدي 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 خذ بيدي سيدي في الأهل سيدي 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 خذ بيدي سيدي في الأهل سيدي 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 خذ بيدي سيدي في الأهل سيدي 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 وجه الجمال مع الخال غايتنا مقبل الكمال سيدي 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 بخطوة العزم وبأبي القوم وزوجه بنته في النوم سيدي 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 وبباقي الرسل وبصبر كل وعلي من هدى بالفضل سيدي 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 وتاج الأطهار وصبر الكبار من شبهه بنجوم السهر سيدي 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 وبالخلفاء وذوي العطاء من بشروا بنيل المنى سيدي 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 وبأهل البدر من أصحاب القدر فقدرهم كليلة القدر سيدي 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 وبأهل البدر من أصحاب القدر فقدرهم كليلة القدر سيدي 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 قال الله له نعملوا ما شئتم ذنوبكم نصوص عليكم سيدي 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 وبأهل الهدى من أصحاب المجد فمجده فوق كل المجد سيدي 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 وأهل الرضوان صفوة المنان من بشروا بنص القرآن سيدي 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 والسابقتين أهل القبلتين وكلهم كالمنيرتين سيدي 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 وجملة الصحب وبأهل الجد ومن له غاية في القرب سيدي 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 وأهل الوداد والقول السداد ومن له غاية الإمداد سيدي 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 رجال الله يا رجال الله أغثنا بالله بالله يا رجال الله يا رجال الله يا رجال الله يا رجال الله أغثنا بالله بالله يا رجال الله يا رجال الله يا رجال الله أغثنا بالله بالله يا رجال يا رجال الله
الله وحبيب الله ونبي الله وصفي الله أغثنا بالله بالله يا رجال الله
يا رجال الله
أول خلق الله خير رسل الله وثم الله من بين الله ملاذنا عند الله بالله.
يا رجال الله يا رجال الله
يا نعم الله لا مخلوق الله باطن فضل الله بإذن من الله شفيعنا في عبد على الله.
يا رجال الله يا رجال الله
تجلي كسر التدلي أهل التجلي مع التمال منيتنا وبغية الكل.
يا رجال الله يا رجال الله
المصطفى سبب الوجود اللهم اصطفى شيء من جنود الحمد لله على هذا الجود.
يا رجال الله يا رجال الله
الله ربنا ما كون الكون على ما روينا عن جمعنا منا وشالنا ما شاء أمينا.
يا رجال الله يا رجال الله
المصطفى سابق للكل ولم يزل قبل كل قبل حتى انتهى لظهر الخليل.
يا رجال الله يا رجال الله
المصطفى سابق للكل ولم يزل قبل كل قبل حتى انتهى لظهر الخليل.
يا رجال الله يا رجال الله
ثم انتقل إلى جبهة بالجاه سيد من خذ يعني عبد الله ثم سبى لأمة الله.
يا رجال الله يا رجال الله
عن السيدة بنت وهب الله كاملة الحظ من رحمة الله وذاك في رجب الإله.
يا رجال الله يا رجال الله
بداية الغلا من ذلك الشهر بداية الحمل لصاحب الفخر حتى لنا شهر عيد الفطر.
يا رجال الله يا رجال الله
لما مضى ثاني بعد عشر من ذلك الشهر عند قرب الفجر من ليلة كليلة القدر.
يا رجال الله يا رجال الله
لنا كل المنى فالهنا إلينا ويا بشرى لنا بفضل الأمين ناصر الله طاهرا دهينا.
يا رجال الله يا رجال الله
أتت النجوم فضوى به الغموم وزال الهموم وكذا الغموم عن أمه فهو المأموم.
يا رجال الله يا رجال الله
النجوم فضوى به الغموم وزال الهموم وكذا الغموم عن أمه فهو المأموم.
يا رجال الله يا رجال الله
وذلك لما حضر النسوان من نسوة الدنيا وكذا الجنان جاءنا وطاب الزمان.
يا رجال الله يا رجال الله
وذلك لما حضر النسوان من نسوة الدنيا وكذا الجنان جاءنا وطاب الزمان.
يا رجال الله يا رجال الله
يا رجال الله يا رجال الله أغثنا بالله بالله.
يا رجال الله يا رجال الله أغثنا.